መሽቷል። ከዛ እንዴ ልጄ ኧረ እባክህ ወንበር ላይ ቁጭ እንበል፣ ዱርዬዎቹ እኛን ነው እንደሚከተሉ ብለን ፈርተን ቁጭ እንበል እዛች ወንበር ላይ ስንል ዮሴፍን አባት ስልክ ይዟል። ከዛ እሱ ጎበዝ ነው፣ ስልኩን ንጥቅ አደረገና የሆነች game ነገር ለመጫወት ሲል ተዋወቅን። ስንተዋወቅ የት ቆይተሽ ነው? እኔ ማርያም ቤተክርስቲያን ነበርኩ፣ ትንሽ ከልጄ ጋር ፈተና አለን፣ የማርያም ልጅ ነው እና ጸልየን እየተመለስ ነው ከሳሊተ ምሕረት ስንለው በቃ ስልካችሁን ሊያዝና እንደዋወላለን አለኝ። 3 ወር ምናምን እኮ ተደዋውለናል፣ ዝም ብሎ በስልክ ብቻ። ከዛ በኋላ አንድ ቀን አልጋ ይዞ እንደዚህና እንገናኛለን። የኔ ስህተት እዛ ጋር ነው። ምክንያቱም ጓደኛ አይደለም ወይ የሆነ ነገር አይደለም፣ ዝም ብዬ መተኛት አልጋ ይዞ ወይም ገንዘብ ሰጥቶኝ አይደለም፣ በፍቅር ዝም ብዬ በፍቅር ከእሱ ጋር አሳለፍኩ ማለት ነው። በቃ 2 ቀን አንድ ቀን አሳለፍን፣ ድጋሚ ቀን አልጋ ይዞ እዛው ቦታ አሳለፍን። እውነት ለመናገር ትልቅ ስህተት ነው የሰራሁት። ለምን ንስሐ ገብቻለሁ ግቢ ገብርኤል ጋር፣ እኔ ልጅ አለኝ እንዲያስተምሩልኝ ከማንም ሰው ጋር አይደለሁም፣ እንዲህ አይነት ህይወት ሰርቻለሁ ብዬ ያልኩ ሴት ለምን ተመልሼ እንደዛ በኃጢአት ወደኩኝ? አልጋ ተይዞ ምናምን ኖር ነው፣ እንደዛ አይደረግም ነበር። ከዛ በኋላ እንግዲህ ይህ ጽንስ ተፈጠረ ማለት ነው ዮሴፍ። ከዛ ንስሐ የሚባለው ነገር ከባድ መሆኑን ያየሁት ያኔ ነው። ለምን ንስሐ ሲያስገቡኝ እንዲሁ ዝም ብሎ በቀላል አይደለም። ድጋሚ እንደዚህ ማድረግ የለም፣ ድጋሚ ነፍስ ማጥፋት የለም፣ ድጋሚ ወደዛ ህይወት ቢቸግርሽ እንኳን ነው ያሉኝ። ንስሐ ሲያስገቡኝ ከግቢ ገብርኤል አንድ አባት አሉ፣ ቀሲስ ተክለ የሚባሉ እሳቸው ናቸውና እንደዚህ አይነት ኃጢአት እንዳትሰሪ፣ ዳግመኛ ወደዛ እንዳትሄጂ ልጄ፣ ከዚህ በኋላ በቃ አንቺ የእግዚአብሔር ነሽ፣ የገብርኤል ነሽ በቃ ነው ያሉኝ። ከዛ በኋላ ስህተት ሰራው። ያ ስህተት ይኸው እስካሁን ድረስ እሳት ፈጥሮ ብዙ ነገር አደረገ። ለምን
ምን አደረግሽ? አሁን ያንን በማድረግሽ ምን fail አረገብሽ?
ምን fail አደረገብኝ? ሁለተኛ ልጅ መጣ። ከዛ ለምን አላወጣውም እንዳለ ንስሐ ገብቻለሁ። በቃ ለምን ከዛ በፊት አውጥቼ ንስሐ ገብቼባቸዋለሁ፣ ከልጄ በፊት፣ ከትልቁ በፊት። ከዛ በኋላ ደግሞ ልጄን ካገኘው በኋላ ደግሞ ድጋሚ ደግሞ ስህተት እንዳልሰራ ደግሞ ግቢ ገብርኤል እነ አባት ንስሐ አስገብተውኛል። በቃ ይሄ ትልቁ ስህተቴ ነው። ከዛ ደግሞ ዝም ብዬ በአልጋ ተይዞ በዝሙት መልኩ እዛ መተኛት መውደቅ አልነበረብኝም በፍጹም። ወይ ይሄ ሰው አላገባኝም፣ ወይ ጓደኛዬ ረጅም ጊዜ አይደለም፣ ወይም ደግሞ ገንዘብ ተከፍሎኝ ምናምናን በፍቅር እንደዛ አሳለፍንና እንደዛ ተፈጠረ። ከዛ ይህ ልጅ እንዳላወጣው ንስሐ ገብቻለሁ። ከዛ ከልጄ ጋር ተነጋገርንና እንደውም አንዴ ልጄ አስታውሳለሁ ላወጣ ነው ምናምን ስለው እንዴ እናቴ ፖሊስ ይዝሻል እኮ፣ ፖሊስ ይዝሻል፣ ወንድሜ እንዲኖረኝ አልፈልግም፣ እህት እንዲኖረኝ አትፈልግም ብሎ አለቀስ። በቃ አስታውሳለሁ። ሁለቴ ቦታ እኮ ለማስወጣት ሄጃለሁ። ሶስተኛው ላይ ነው ሜሪስቶፕ ለማስወጣት በሚሄድ ሰዓት ከዛ መድኃኒቱም ተሰጥቶኛል። መድኃኒቱንም እኮ ይዣለሁ። ለሮብ ሮብ ለአርብ ይቀጥሩኛል። አርብ ቀን ቢጃማ ይዘሽ ምናምን እንድትመጪ ተብሎ ተቀጥሬያለሁ። ከዛ መንገድ ላይ እንግዲህ ፕሮቴስታንት የሆንኩበትን መንገድ እዚህ ላይ ነው እንግዲህ የምነግርህ።
አሁን ይሄንን ዳግም ስህተት በመስራትሽ ወደ ቤተ ክርስቲያን መሄድ፣ እነዛን ንስሐ የሰጡሽን አባት ማግኘት።